ደግሞ ከልብ ስጋት ጋር ነገ እንዳታይ ዛሬ ላይ ሰልጥኗል። ዛሬ ግን አንተ ቤት ጥርስ ይነዘንዛል፣ ጣት ይቀዘቅዛል። አንድ እውነት ግን እንካ፣ በተፈጥሮ ስሌት ሚዛን የተለካ። የአራዊቶች ንጉሥ አንበሳ የሚባለው በግዛቱ ካሉ ሴት አናብስቶች ጋር ደቦሎች ያፈራው፣ ደቦሎች እስኪያድጉ ጡት እስከሚጥሉ፣ ከጡት ዘለው ስጋ እስኪዘነጥሉ አንበሳው አባት ነው ለወለደው ሁሉ። አንድ እውነት ግን እንካ፣ በተፈጥሮ ስሌት ሚዛን የተለካ። የአራዊቶች ንጉሥ አንበሳ የሚባለው በግዛቱ ካሉ ሴት አናብስቶች ጋር ደቦሎች ያፈራው፣ ደቦሎች እስኪያድጉ ጡት እስከሚጥሉ፣ ከጡት ዘለው ስጋ እስኪዘነጥሉ አንበሳው አባት ነው ለወለደው ሁሉ። ይህ ንጉሥ አንበሳ፣ ይህ ንጉሥ አንበሳ በንግሥናው ቦታ ዙፋኑ የሚረጋው የወለዳቸውን ደቦል አንበሶች የገደለ ቀን ነው። እናት ግን እናት ናት፣ እሷም እንደ አገር ናት። የወለደችውን ወንድ ደቦል አንበሳ ደብቃ የምታኖር፣ ለንግሥናው ዘመን ናፍቆት የምትሳሳ። ያ ትንሽ ደቦል ግን ጥርሴ ገዘነዘኝ፣ ጣት ጥፍሬ ተነሳ የሚል ደካማ ሐሳብ በድንገት ቢያነሳ እሱን ትረሳለች፣ ወደ ሌላው ደቦል ፊቷን ታዞራለች። አንዳንዴ በሰው ላይ ደጋግሞ የሚደገም ይሄ አንድ እውነት በአራዊቶች ዓለም አሁን ከነገርኩህ ከእውነቱ ጋር ከተፈጥሮ ጋር የተመሳሰለ ሴት አንበሳ ይመስል ሀገርህን ያከለ የሕይወት ታሪክህ እዚህ ላይ ተጻፈ፣ እዚህ ላይ ተሳለ። የህመምህን ምንጭ አስቀድመህ ሳታውቅ ጥርሴ ጣቴ አትበል። ገና ሳትዋጋ ገና ሳትጠየቅ ፈሪ ደቦል ይመስል ትጥቅህን አታውልቅ። ካላወለቅክ እኮ እናት ያንተ እናት ፊቷን አታዞርም። ካላወለቅክ እኮ እናት ያንተ እናት ፊቷን አታዞርም። ላረጀው አንበሳ መስዋዕት ሁን ብላ አንተን አታቀርብም። ካላወለቅክ እኮ የጥርስ ስስቃ የጥፍርህም ህመም ዘመድህን አይደለም ሕዝብህን አይነካም። ካላወለቅክ እኮ አቅልህን አታጣም። ነፍስ ቢሄድ እንኳን ስምህ ግን አይጠፋም። እናም ስማኝ ደቦል፣ ጥርስህን ነክሰሃል፣ በዚህም አሞሃል። ጥፍር አሳይተህ መዳፍ ደፍጥጦሃል። ይሆናል እንዳልከው አይሆንም ታመሃል። በዚህም ምክንያት አቅልህን አጥተሃል፣ አቅምህን ትተሃል። ግን አልመሸብህም። ሴት አንበሳ እናትህ ተነስ ብላለች። ንጉሡ ሸብቷል፣ አንበሳው አርጅቷል። አገር የሚያሸብር ያ ኃያል እሳቱ ከግዛቱ ጠፍቷል። አንበሳው ምስሉ እንጂ ስሙ ሰም ነክቶታል። ወርቅ የሆንከው አንተ ጥርስህን ረስተህ ጥፍርህንም ትተህ ትጥቅህን በወጉ ታጠቅ አድርገውና እናትህን አስደስት፣ ደቦልነት አልፈህ ንጉሡ ሁንና።
ህዝባዊ ገጣሚያን እነዛ ሬዲዮ ጣቢያ የሌላቸው፣ ግጥም ማንበቢያ መድረክ ያልተዘረጋላቸው፣ ግጥሞቻቸውን የሚያሳትሙበት ጋዜጣም ሆነ ሌላ ሚዲያ ያልተመቻቸላቸው እነዚያ አዝማሪያንና አልቃሾች ነገስታቱን ብቻ ሳይሆን ህብረተሰቡ ውስጥ ልሂቅና ጉልህ የተባለውን ሁሉ ይተቻሉ። ቃሉን ያጠፈውን፣ በህዝብ ላይ የቀለደውን ይገስጻሉ። ንጉሥ ሳህለ ሥላሴ ብርቄ የተባለ ታማኝ አሽከር ነበራቸው ይላሉ ዶክተር ስርጉ። እርሱ የሚያማክረው ሁሉ ትክክል ስለነበረ ንጉሡ እጅግ ይወደው ነበር። ሳህለ ሥላሴ በሚመገቡበት ሰዓት ያስጠራውና ባፍ ባፉ ያጎርሰዋል። ብርቄም የሳህለ ሥላሴን ሞት አታሳየኝ፣ እኔን አስቀድመኝ። ምናልባት እርሳቸው ቢቀድሙኝ አንኮበርን ለቅቄ ቤቴን ንብረቴን ትቼ ደብረ ሊባኖስ እገባለሁ እያለ ሁልጊዜ ስለሚናገር ይህን አባባሉን ሰው ሁሉ ያውቅ ነበር። ብርቄ ግን የትም ንቅንቅ አላለም፣ እዚያው አንኮበር ነበር። ብዙ ንብረት ነበረውና አሳስቶት ሳይመንን ቆየ። በዚህም ጊዜ አንድ ሰው ሞተና በሸዋ እንደተለመደው ወንዶች በአንድ ተርታ፣ ሴቶች በሌላ ተርታ ቆመው በሚያረግዱበት ጊዜ ብርቄም ከእነዚያ መካከል ነበር። አንድ ድንክ የሙሾ ግጥም ለመንገር ፈለገና አጭር በመሆኑ አልተሳካለትም። አንዱን ረጅም ሰውዬ እባክህ ኮኮ በለኝ ቢለው ወግድ ወዲያ፣ ድንክ የሚሸከመው ምን በወጣኝ ነው ብሎ አሻፈረኝ አለው። የዚህን ጊዜ ልመደው ጨው አውጥቶ እንካ ይህን ጨው እሰጥሃለሁ ተሸከመኝ አለው። ሰውየውም ልመደው ከሰጠኸኝማ ምን ቆርጦኝ ና ብሎ ተሸከመው። ከአርጋጆቹ ተቀላቀሉና ድንኩ እንዲህ ሲል ላልቃሹ ግጥም ሰጠ። ትናንትና ማታ ዛሬ ጠዋት በእድሜ ንጉሥ አገኙ። ልጆች በረቱ ወይ? አገር ተስማማ ወይ? ድሃ ተጽናና ወይ? ብርቄ መነነ ወይ? ብለው ጠየቁኝ። እኔም በበኩሌ ልጆች በርትተዋል፣ አገርም ተስማምቷል፣ ድሃው አልተጽናና፣ ብርቄም አልመነነ ብዬ ብነግራቸው እየፈተፈቱ ያጎረሱበቱ እርግፍ ጣታቸው። ብርቄ ይህን ከሰማ በኋላ ብዙ አልዋለም አላደረም። ትችቱ፣ ነቀፌታው ነፍሱ ድረስ ዘለቀ። ጨርቁን ጠቅልሎ ወደ ደብረ ሊባኖስ ገዳም መንኖ ገባ። ያ ድንቅ ከያኒ ስሙ አልተገለጸም። የተናገረው ግጥም ግን ለውጥ አምጥቷል። ሀቅ ነበረው። ተራ ዘለፋ፣ ተራ የስድብ ውርጅብኝ አልነበረም። ማስተባበያ ለመስጠት የሚያስችል አልነበረም። ይህ ገጣሚ ቁመቱ በማጠሩ የአልቃሾቹን ጆሮ መስረቅ እንደማይችል ታውቆታል። አልቃሾቹ ስለ ሟቹ ብቻ ሳይሆን ከዚህ ቀደም በዙሪያቸው የተፈጸመ በደልና ገድል ማነሳሳት ይጠበቅባቸዋልና የዚህን ድንቅ ግጥም አልቀበልም አላሉ። ግጥሙ ስም የማጥፋት ዘመቻ መስሎ የታየው ሌላ ሰው ካለ በግጥም የፊተኛውን ሐሳብ እንደሚያጣጥልበት ያውቃሉ። ብርቄን ለመተቸት ሕዝባዊ ገጣሚ ምን አገባኝ አላለ፣ ምን ተነካና አላለ። ከዚህ ሁሉ ሕዝብ እኔ በልጬ ነው ወይ ማን ወከለኝ አላለ። ቁመቴ ያጥረዋል ድምፄም አይሰማም ብሎ የልቡን ፈቃድ ከመከተል አልቦዘነም። ያቺ ግጥም የምትነገርበት ትክክለኛ ጊዜ እና ቦታ እዚያው ስፍራ መሆኑ ታውቆታል። ሕዝብ አለ፣ ታዛቢ፣ ታዳሚ፣ ገምጋሚ፣ የሆነውንና የተባለውን ጠንቅቆ የሚያውቅ አለ። ተተቺው ብርቄም አለ፣ ተገኝቷል ለቀብር። ስለሆነም ያ ድንቅ ሰው ዋጋ ከፍሎ በረዥም ሰው ትከሻ ላይ ተንጠልጥሎ እውነቱን ማውጣት ነበረበት። አወጣው፣ ለውጥም አመጣ። ሕዝባዊ ገጣሚ ሐሳቡን ከሚያስተላልፍባቸው ቦታዎች መካከል ሰርግ ላይ፣ ቀብር ላይና ሕዝብ የሚሰበሰብባቸው ስፍራዎች ተጠቃሾች ናቸው። በተለይ ቀብር ላይ በአልቃሾች አማካኝነት የሟቹ ማንነት በተመጠኑ ቃላት ይገለጻሉ። የሟቹ ከዚህ ዓለም በሞት መለየት ስለሚያስከትለው መዘዝና ስለሚያመጣው ጉድለት ይተነተናል። ያልተቀበልናቸው ከሚለው መጽሐፍ እንዳለ ጌታ ተቀንጭቦ የተወሰደ ነው። ለእንዳለ ጌታ፣ ለእኔስ ተውት፣ ለእንዳለ
ሕዝብማ ወንዝ ነው፣ የሚደፋ ቀና ብሎ ማያይ ሕዝብማ ወንዝ ነው አፈር የሚበላ ከድንጋይ የሚጋጭ፣ በአንድ ላይ ይጎርፋል አይተናነቅም ምላጭ። ሂድ ሲሉት ይሄዳል የደፈረሰ ወንዝ በቅሬታ ይዞ፣ ቁም ሲሉት ይቆማል በውስጡ እያነባ በድሉ ተክዞ። ሕዝብማ ወንዝ ነው የደረቀን መሬት በእንባው የሚያረጥብ ላቡን የሚያጠጣ፣ በዘፍጥረት ዘመን ከሀገሬ ተራሮች ማኅፀን የወጣ ሕዝብማ ወንዝ ነው። ሰው ነው የናፈቀኝ። ሰው ነው የናፈቀኝ። ሰው ነው የእምነት ዕዳ፣ ጭፍን የማይጓዝ ጅምላ የማይነዳ፣ የሰውነትን ልክ ከአምላኩ የቀዳ፣ የወንዙን ስሞታ ሰምቶ የተረዳ፣ ከወንዙ የወጣ ከምንጩ የሚገኝ ሰው፣ ሰው ነው የናፈቀኝ። እንደ በትረ ሙሴ ባህሩን ባይከፍልም ተአምር ባይሰራ፣ ምጽአት ላይ ሆኜ ምጽአቱ ደርሷል ብሎ ማያስፈራ፣ ከራስ የሚያስታርቅ ከገሃዱ ስፍራ፣ ከተስፋ የሚያጋባ ደግሞ ከእውነት ጋራ ሰው፣ ሰው ነው የናፈቀኝ። ያየሁትን ሁሉ ሀገር ይስማው ብዬ እንዳልጮኸው ፈራው። የሆነውን ሁሉ ተለጉሞ ዝም ብዬ ባለጋው፣ ፍረደኝ የአገር ሰው ዝምታዬ ከፍቶ እንደ ጉድ ተወጋው። ቢሆንም ሰው ነው የናፈቀኝ። እንደ በትረ ሙሴ ባህሩን ባይከፍልም ተአምር ባይሰራ፣ ምጽአት ላይ ሆኜ ምጽአቱ ደርሷል ብሎ ማያስፈራ፣ ከራስ የሚያስታርቅ ከገሃዱ ስፍራ፣ ከተስፋ የሚያጋባ ደግሞ ከእውነት ጋራ ሰው፣ ሰው ነው የናፈቀኝ። ሕዝብነት ሰለቸኝ፣ ወንዝነት ደከመኝ፣ አፈር ቆረቆረኝ፣ ድንጋይ አቆሰለኝ። ከዚህም ጫፍ ጋር ጋዚ ዙረት የሚያቆመኝ፣ ቂሜን የሚያስረሳ ፍቅር የሚያስተምረኝ፣ ቂሜን የሚያስረሳ ፍቅር የሚያስተምረኝ